Morgan's law የ A union B ን complement ማወቅ ብንፈልግ እና በአጋጣሚ የተሰጠን set ላይ ያንን በቀላሉ ማወቅ ባንችል A union B complement ማለት ይሄ set እቺ part ማለት ነች አይደል? A union B የሚለው ነገር universal set ኡን ለመሆን የቀረው ነገር ማለት ነው። Basically ከ A እና ከ B circle ኦች ውጭ ያለውን በሙሉ ማወቅ ብፈልግ ይህንን ለማወቅ አንዱ ሌላ መንገድ ቀላል አማራጭ መጀመሪያ የ A ን complement ፈልጌ፣ የ A complement ደግሞ የሚባለው ከ A ውጭ ያለው ነው አይደል? ከ A ውጭ ያለ part በሙሉ የ A complement ይባላል። እና እሱን ፈልጌ እሱንና የ B ን component የ B ን complement ደግሞ ፈልጌ የ B complement ደግሞ ከ B ውጭ ያለ part ማለት ነው። እነዚህ ሁለት ነገሮች፣ ሁለት shade ያደረግኳቸው ቦታዎች በጋራ ያላቸውን እንደመፈለግ ማለት ነው። እና እነዚህ ሁለቱ በጋራ ያላቸውን፣ ይሄና ይሄ በጋራ ያላቸውን ስፈልግ እነዚህ ሁለቱ በጋራ ያላቸው ውጭ ያለው ከሁለቱም circle ኦች ውጭ ያለው portion ነው አይደለ? ሁለቱም ክቦች፣ ሁለቱም እዚህ ምስል ላይ shade የተደረገው ከሁለቱም ክቦች ውጭ ያለው ቦታ ነው እና ይኸውም ስንነሳ የፈለግነው ቦታ ማለት ነው። የ A union B complement ብለን የፈለግነው ቦታ ይሰጠናል ማለት ነው። እና የ A union B ን complement ማግኘት ከፈለግን አንዱ መንገዳችን የ A ን complement መጀመሪያ ፈልጎ ቀጥሎ የ B ን component ፈልጎ የሁለቱን intersection ማየት ነው ማለት ነው። ሁለቱም ጋር ያለውን ነገር ማየት ነው ማለት ነው። እና አንዱ የ De Morgan law ይሄ ነው። ይሄ በአብዛኛው ጥቅም ላይ የሚውለው ኮምፒውተር ስራዎች ላይ እና probability ዎችን ለመፈለግ የእያንዳንዱን set complement መፈለግ ስለሚቀል እንደሱ አድርገን የ union ኑን complement ማግኘት እንችላለን ማለት ነው። በዚህ ተጠቅመን፣ በ De Morgan's law ተጠቅመን። De Morgan ሁለተኛም ህግ አለው፣ እንደዚሁ ተመሳሳይ ነው format ኡ። እና ይሄኛው ደግሞ የ A intersection B ን complement ማግኘት የፈለግኩ እንደሆነ ነው። ቀደም ብዬ የፈለግኩት A union B ን intersection ነው፣ የ A union B ን complement ነው። አሁን ደግሞ የምፈልገው በሌላ በኩል ደግሞ የ intersection B ን complement ልፈልግም እችላለሁ። ስለዚህ በሱ ጊዜ ደግሞ ተመሳሳይ formation ነው፣ ግን አሁንም የ A ን complement ፈልጌ የ A እና የ B ን complement እያንዳንዳቸውን ከፈለግኩኝ በኋላ አሁን ደግሞ የእነሱን ዩኒየን ወስዳለሁ ማለት ነው። እና ሁለቱን የ De Morgan equation ኦች አጠገብ ለአጠገብ አድርገን ብናያቸው በቃል ለመያዝ ይቀላሉ። እና የ A intersection B ን complement ከሆነ የምፈልገው፣ የ A intersection B ን complement ከሆነ የምፈልገው የእያንዳንዱን complement ፈልጌ ዩኒየኑን ወስዳለሁ intersection ኑን ከፈለግኩ። በተቃራኒው ደግሞ የምፈልገው ዩኒየን ከሆነ የእያንዳንዱን ከፈለግኩ በኋላ intersection ኣቸውን ወስዳለሁ ማለት ነው። እና መጀመሪያ ላይ intersection የነበረው በኋላ ላይ ከቅንፉ ሲበተን ዩኒየን ይሆናል ማለት ነው። እና በዚህ መልክ በቃል መያዝ ይቻላል። ግን ስለ set ኦች ማንኛውም ጥያቄ ሲጠየቅ በማንኛውም ሰዓት Venn diagram ኦችን በመሳል የትኛው statement እውነት ወይም የትኛው statement እውነት፣ የትኛው statement ውሸት እንደሆነ ማወቅ እንችላለን።